ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሰኞ ህዳር 23 ቀን 2017 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርገዋል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ ምሁራን ተቹ። ጅማሮውን በ2011 ዓመተ ምህረት ያደረገውና በኢትዮጵያ ብሔራዊ ምርጫ ቦርድ አዘጋጅነት የተካሄደው በፖለቲካ ፓርቲዎች መካከል የተደረገው ውይይት የማጠቃለያ ፕሮግራም ተካሄደ። ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። ከአንድ ወር በኋላ ከአሜሪካ ነጩ ቤተ መንግስት የሚወጡት ፕሬዚዳንት ጆ ባይደን ለረጅም ጊዜ ሲጠበቅ የነበረውን የአፍሪካ ጉዟቸውን ጀመሩ። የሶሪያው ታህሪር አልሻም ከ8 ዓመታት በኋላ የአሌፖ ከተማን ተቆጣጥሮ ወደ መዲናዋ ደማስቆ የሚያደርገውን ግስጋሴ አጠናክሮ መቀጠሉ ተሰማ። አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። ከዜናዎቹ ጋር መልካም ጊዜን ተመኘው። ወደ ዜናዎቹ እናምራ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርገዋል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ ምሁራን ተቹ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ህዳር 21 ቀን 2017 ዓመተ ምህረት በሀገሪቱ ብሔራዊ የቴሌቪዥን ጣቢያ ቀርበው ወቅታዊ ባሏቸው ጉዳዮች ላይ ማብራሪያ ሰጥተዋል። ህሊና ተክሌ።
የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የምስራቅ አፍሪካ ቀጠናዊ ጉዳዮች ላይ ረዘም ያለ ማብራሪያ ሰጥተዋል። ኢትዮጵያን በተመለከተም በቃለ ምልልሱ በርካታ ሀሳቦችም ተነስተዋል። ፕሬዝዳንት ኢሳያስ አፈወርቂ በቆይታቸው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በ1987 ዓ.ም ተግባራዊ የሆነው ህገ መንግስት ነው ሲሉ ተደምጠዋል። የኢትዮጵያ ህገ መንግስት ለለውጥ መንስኤ ከመሆን ባሻገር ሀገር ግንባታን የሚያስፋፋ አይደለም ሲሉ ተችተውታል። የፕሬዝዳንቱ ንግግር ተከትሎ ምልከታቸውን ለአሻም ያጋሩት የቀጠናዊ ኢኮኖሚ ተንታኙና የፍትህ ጉዳዮች ተመራማሪ የሆነው በቀለ ሀብታሙ የአንድ ሀገር መሪን በዚህን ያህል በሌላ ሀገር ሉዓላዊነት ላይ ትችት መሰንዘር ግንኙነትን ማሻከር ነው ይላሉ።
አንድ ጎረቤትም ሌላ ሉዓላዊ ሀገር በሌላ ሉዓላዊ ሀገር ጉዳይ ላይ፣ በውስጥ ጉዳይ ላይ እጅ ማስገባት ነው ማለት ነው። ይሄ ህገ መንግስትን ማሻሻልም አለማሻሻልም የዜጎቿ የኢትዮጵያውያን ጉዳይ ነው። አልጠቀምንም በሚል concept ከመጡ ህገ መንግስት በሚፈቅደው መልኩ የሚሻሻል ነገር ካለ በውይይት በዜጎቿ ይሁንታ የሚሆን ነገር እንጂ ሌላ ነፃ የሆነ ሀገር ወይም ከኢትዮጵያ የተነጠለ ሀገር ወይም ሉዓላዊ የሆነ ሌላ ሀገር በሌላኛው ሀገር ውስጥ ጉዳይ ላይ ገብቶ አስተያየት መስጠት፣ ህገ መንግስትን በሚጻረር መልኩ አቋም ማንሳት ማለት ውስጥ ላይ ያሉ የሀሳብ ልዩነት ያላቸው ሰዎችን እንደመደገፍ ነው የሚያሳየው ማለት ነው።
በሌላ በኩል ምልከታቸውን ለአሻም ያጋሩት የፖለቲካ ሳይንስ መምህሩ ደጉ አስረስ ህገ መንግስቱን አስመልክቶ በፕሬዝዳንቱ በኩል የተነሱ ሀሳቦች የሚጋሩ አካላት በኢትዮጵያ ውስጥም አሉ ሲሉ በጥቅሉ ምልከታቸውን ተገቢ ነው ብለውታል።
የኢትዮጵያን ህገ መንግስት በተመለከተ የተነሳው ሀሳብ የፕሬዚዳንት ኢሳያስ ብቻ ሳይሆን እዚህም አሉ፣ ብዙ ኃይሎች አሉ። ህገ መንግስቱን በጎሳ የተመሰረተ በመሆኑ የሀገር አንድነትን ሳይሆን የብሔር ብሔረሰቦችን ፉክክር የሚፈጥር ስለሆነ ወደ አንድነት ሊያመጣ አይችልም የሚሉ ኃይሎች አሉ። በእርግጥ ፕሬዚዳንት ኢሳያስ በዚያ ወቅት አንዱ ተዋናይ ነው የነበረው። እንዲሁም ከኢህአዴግ በላይ አቅም ሳይኖረው አይቀርም ያን መንግስት በመጣልና ወደዚህ በመምጣት ወደ አንድነት ያለመምጣታቸው እንግዲህ ያሁኑ ይሁን ወይም ሌላ ጉዳይ ያንን አንስተው ቢሆኑ ኖሮ የጎሳ ፖለቲካ በመሆኑ መለየታቸው ሆኖ ከሆነ ያንን ችግር ያለው አይመስለኝም።
በሰሜን ኢትዮጵያ የነበረው ጦርነት በተመለከተ ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረዥም ርቀት ሮኬት መጥቷል ሲሉ የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓትን ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አላገኘም ሲሉ ከሰዋል። ከፕሪቶሪያው የሰላም ስምምነት በኋላ በአማራ ክልል ግጭት መከሰቱን ያነሱት ፕሬዝዳንቱ መንግስታቸው ላይ የሚነሳው ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ላለመግባት እንቆጠባለንም ሲሉ ተደምጠዋል።
ፕሪቶርያ መጺኡ፣ ፕሪቶርያ መፀን ፕሪቶርያ።
የፕሪቶሪያው ስምምነት መጣ አልመጣ እኛን አይመለከትም። ፕሪቶሪያውን እንደግፈው አንደግፈው እኛ የምንናገርበት ምክንያት የለም። ግጭት ለማቆም የተወሰነው ውሳኔ ከፕሪቶሪያው ስምምነት በኋላስ አጀንዳው ከውስጥ ያሉ አካላት ቢይዙት ሌላ ነገር ነበር። የፕሪቶሪያው ስምምነት ግን ተግባራዊ ቢሆን ኖሮ ይህ ሁሉ ጥያቄ አይመጣም ነበር። በመጀመሪያ የአማራ ኃይሎች መሳሪያችሁን አራግፉ በማለት አዲስ ጦርነት ማወጁ ለምን አስፈላጊ ሆነ? ቅድሚያ የተደረገው ስምምነት ይተግበር። በመጀመሪያ እንኳን ጦርነቱ ቆመ፣ በአደጋው ለተጎዱ ሁሉ ልትክሰው ይገባል። ህዝቡም ከእንደዚህ አይነት አስከፊ ችግር ሊገላገል ይገባዋል።
ክገላገል ክኽእል ኣለዎ ካብ ከምዚ።
አክለውም ከፕሪቶሪያው የዘላቂ ግጭት ማቆም ስምምነት በኋላ የኢትዮጵያ መንግስት ከኤርትራ ጋር ያለው ግንኙነት ተቀዛቅዟልም ብለዋል። የቀጠናዊ ኢኮኖሚ ተንታኙና የፍትህ ጉዳዮች ተመራማሪው በቀለ ሀብታሙ ፕሬዚዳንቱ ከፕሪቶሪያው ስምምነት ማግስት ግንኙነቶች ተቀዛቅዘዋል ማለታቸው ከጀርባው መጤን ያለበት አጀንዳ ይኖራል ሲሉ መላምቶችን ሰንዝረዋል።
ከአንድ ጎረቤት ሀገር ጋር ያለውን ሀሳብ እና ግንኙነትን በሚያጠናክር መልኩ አልገለጹም። የፕሪቶሪያ ስምምነት ከተፈረመ በኋላ የነበረ ግንኙነት እምብዛም ቀዝቃዛ ነው አይነት ብሎ ሀሳብ ገልጸዋል። እና ይሄ እያሳየ ያለው ምንድን ነው? ቀዝቃዛ ነው ማለት almost all ግንኙነቱ የለም ወደሚለው ደረጃ ነው ሀሳባቸውን የገለጹ። ያ ማለት ጤናማ የሆነ ግንኙነት አለ የሚለው ነገር ማምጣት አይቻልም። ወደ ጦርነት የሚያመራ ነገር የለም፣ ግን ወደ ጦርነት ላለመግባት ጥንቃቄ እናደርጋለን አይነት ነገር ነው concept ኡ ያለው። ያ ማለት almost all communication ኑ weak ነው።
የፖለቲካ ተንታኙ ደጉ አስረስ በበኩላቸው የኤርትራ ሰራዊት በጦርነቱ ሲሳተፍ ይዞት የሚገባው አጀንዳ ይኖራል፣ ያንን ማግኘት ካልቻለ በስምምነቱ ደስተኛ ሊሆን አይችልም ባይ ናቸው።
ከረው በዚህ በነገርኩሽ ልክ ነው። ምክንያቱም የውጭ ኃይል ይውጣ ሲባል እነሱ ደግሞ ከጦርነቱ ላይ ተዋናይ እስከነበሩ ድረስ የሚፈልጉት ነገር ይኖራል። ዝም ብለው አይደለም፣ ለጽድቅ አይደለም እዚህ መጥተው ሲዋጉ የነበሩ። በአንድ በኩል ህወሀትን ለማሸነፍ ነው። ሁለተኛ ያንን መሬት እንግዲህ ተፈርዶልን ህወሀት ነው እስካሁን በእንትኑ ላይ በኢትዮጵያ መንግስት ላይ ከፍተኛ ሚና ስለነበረው ከለከለን ብለው የሚያስቡት ያ ሊሆን ይችላል እና ከመጨረሻው ድረስ ህልውናውን እስኪያጣ እስኪበተን ድረስ መዋጋት አስበው ይሆናል። በተዋጉበት ወቅትም እንግዲህ የገቡትን ስምምነት እነሱ ናቸው የሚያውቁት።
በቀጠናው ያለው አሰላለፍን በተመለከተ ለፕሬዚዳንቱ በቀረበላቸው ጥያቄ ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ ህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ ገብታለች ይላሉ። በተለይም ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ መንግስታቸውን በዚያ ደስተኛ አለመሆኑን አልሸሸጉም። ይሁን እንጂ ኤርትራ ለቀጠናው መረጋጋት በመስራት ላይ ናት፣ ኢትዮጵያ በዚህ ስጋት ሊገባት አይገባም ሲሉ ተደምጠዋል።
ኣንጻር ኢትዮጵያ ዝቐንዐ እዩ። ግብፅን ሶማልን ኤርትራን ኮይነን።
በኢትዮጵያ አጠቃላይ ጉዳይ ግብጽ፣ ሶማሊያና ኤርትራ በአንድ ሆነው መክረዋል የሚሉት ስለ የትኛዋ ኢትዮጵያ ነው? ምን እያልክ ነው የምትገኘው ብሎ የሚጠይቅ ሰው ስለሌለ ተባለ፣ በዚህ ተገለጸ፣ እንደዚህ ሆነ የሚለው ብቻ ነው ይዘው የሚናገሩት። በአጀንዳነት ያለባቸው ትላልቅ ጉዳዮች ትተው ነው ይህን የሚሉት። ውይይታችን ለምን በአዎንታዊ ጎኑ የማይመለከቱት? የሱዳን ችግር ለመፍታት፣ የሶማሊያ ችግር፣ የቀይ ባህር ችግርና የቀጠናው ችግር ለመፍታት ተብሎ የመጣ ግንኙነት ነው። አዲስ ጉዳይ አይደለም። ከኤርትራ ወደ ግብጽ፣ ከግብጽ ወደ ኤርትራ የምንመላለስበትና የምንወያይበት ጉዳይ አንዲት ርዕስ ጉዳይ ብቻ ናት። በቀጠናው ባለው ማንኛውም ጉዳይ ላይ ግብጽ አበርክቶዋን ማድረግ አለባት። ሳዑዲ አረቢያ አበርክቶዋንም ማድረግ አለባት። የቀጠናው ሌሎች ሀገራትም አስተዋጽኦ ማድረግ አለባቸው። የራሳችን ችግር ራሳችን መፍታት አለብን።
ማዓፁ ዘርሑ ዘሎ ክንቆፃፀሮ ክንክእል ኣለና። ሽግራትና ባዕልና ንፈትሕ ክንክእል ኣለና።
የሀገራቱ ጥምረት እንደ አጀንዳቸው አዎንታዊና አሉታዊ ጎን አለው ሲሉ ደጉ አስረስ ያብራራሉ።
እነዚያ የሶስትዮሽ ግንኙነት የሚያደርጉት ምናልባት በኢትዮጵያ ላይ ስጋት ሊሆንም ላይሆንም ይችላል። የተደራደሩበት ዓላማ ምንድን ነው? ግንባር የፈጠሩት ለምንድን ነው? እንግዲህ የኢትዮጵያን መዳከም አውቀው የዚህ መዳከም ወደ ሀገራቸው እንዳይስፋፋ ከሆነ ሊያስኬድ ይችላል። ለእነሱ ለኢትዮጵያ ላይሆን ይችላል። ሆኖም ግን ከኢትዮጵያ በተቃራኒ ወይም የኢትዮጵያ የያዘችው ፖሊሲ አስግቷቸው ከሆነ አንድ የሚሆኑበት እንትን ለኢትዮጵያ ስጋት ሊሆን ይችላል።
በቀለ ሀብታሙ በበኩላቸው የኤርትራ መንግስት የመረጠው መንገድና የሀገራቱ ጥምረት በተመለከተ ተከታዩም ብለዋል።
ሀሳባቸው ቅቤ የተቀባ diplomatic ሆነ፣ ነገር ግን ውስጡ ላይ አሁን በቀንድ አፍሪካ ቀንድ አካባቢ ላይ የተስተዋለ ያለው scenario ዎችን በሚያስፋፋ መልኩ እንጂ ከሶማሊያም ጋር የተፈረመው ስምምነት ከግብፅም ጋር የነበረው በጣም የተፋጠነ ግንኙነቶችና ምልልሶቹ ለአፍሪካ ቀንድ አካባቢ ላይም በዚህ ምስራቅ አፍሪካ ላይ ሰላምን ለማረጋገጥ በሚያስችል መልኩ አይደለም ፍላጎታቸው። ለምሳሌ
ፕሬዚዳንቱ በቆይታቸው በሱዳን ወቅታዊ ሁኔታ እንዲሁም የአሜሪካ ተመራጭ ፕሬዚዳንት ዶናልድ ትራምፕን የተመለከቱ ጉዳዮች በስፋት ዳስሰዋል።
ጅማሬውን በ2011 ዓመተ ምህረት ያደረገውና በኢትዮጵያ ብሔራዊ ምርጫ ቦርድ አዘጋጅነት የተካሄደው በፖለቲካ ፓርቲዎች መካከል የተደረገው ውይይት የማጠቃለያ ፕሮግራም ተካሄደ። በፕሮግራሙ ላይ የተገኙት ፓርቲዎች በውይይቱ ከተለያዩ ፓርቲዎች ጋር የመቀራረብን እድል እንደተፈጠረላቸው ገልጸው፣ ሆኖም ግን ጥልቅ በሆነ መንገድ እንዳልተሰራበትና ሰፊ ጊዜና ውይይትን እንደሚጠይቅ አስታውቀዋል። ኃይለ ገብርኤል ታደሰ።
የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀውና በፖለቲካ ፓርቲዎች መካከል በስምንት ዋና ዋና ሀገራዊ አጀንዳዎች ላይ ትኩረቱን በማድረግ የተደረገው ውይይት የማጠቃለያ መርሃ ግብር ተካሂዷል። በፕሮግራሙ ላይ በውይይቱ ላይ የተሳተፉ የፖለቲካ ፓርቲዎችን ጨምሮ ከተለያዩ ዘርፎች የተውጣጡ ታዛቢዎች ተሳትፈውበታል። የብሔራዊ ምርጫ ቦርድ ምክትል ሰብሳቢና የውይይቱ አስተባባሪ ውብሸት አየለ በ2011 ዓ.ም ሀሳቡ እንደመጣ አንስተው፣ ለዚህም በምክንያትነት የተነሳው በወቅቱ ምክር ቤቱ በአንድ ፓርቲ ብቻ የተያዘ በመሆኑ በፓርቲዎች መካከል ውይይትን ለመፍጠር ያለመ መሆኑን ተናግረዋል።
ዛሬ በዚህ አዳራሽ የተገናኘ ነው በ2011 ዓመተ ምህረት በታህሳስ ወር መጀመሪያ ላይ የዛሬ 6 ዓመት መሆኑ ነው የጀመርነውን በፓርቲዎች መሃል በተለያዩ አገራዊ አጀንዳዎች ላይ ውይይት ለማድረግ የተዘጋጀውን አድካሚ እልህ አስጨራሽ ስራን የቋጨንበትን ሁላችንም በዚህ ጉዳይ ላይ የተሳተፍን በሙሉ የምንኮራበት በመሆኑ ይህን ትልቅ ሀገራዊ ጉዳይ ለማክበር ነው። ከላይ እንደገለጽኩት ይህ ሀሳብ በወቅቱ ሰብሳቢ በወይዘሪት ብርቱካን ሚደቅሳ ሲቀርብ ሊያስፈጽም የታቀደው ወይም የታሰበው ጉዳይ በወቅቱ ፓርላማው በአንድ ፓርቲ የተያዘ በመሆኑ ፓርቲዎች የሚነጋገሩበት መድረክ በቀላሉ መፍጠር ያስችላል በሚል ሲሆን፣ እንዲሁም ይህ የውይይት መድረክ አካሄዱ ከተሳካ የአገሪቱን የዲሞክራሲ ሂደት ማጎልበት ይረዳል፣ በፖለቲካ ፓርቲ መሃልም የውይይት ባህል ይፈጥራል የሚል እምነት በመያዝ ነበር።
ምንም እንኳን ውይይቱ ከተጀመረ ዓመታት ቢቆጠሩም በተለያዩ ምክንያቶች መስተጓጎሉ ተመላክቷል። በችግርነት ከተገለጹት መካከል የስድስተኛው ሀገራዊ ምርጫ መቃረብ፣ በውይይቱ ለመሳተፍ የውይይቱን ሰነድ ከፈረሙት መካከል 31 ፓርቲዎች የዳግም ምዝገባን መስፈርት ማሟላት ባለመቻላቸውና በመቀሌ ይገኛሉ ያሏቸው የፌዴራሊስት ኃይሎች እንቅስቃሴን ጠቅሰዋል። ሆኖም ግን በ2014 ዓ.ም ችግሮችን በመፍታት ውይይቱን ማድረግ እንደሚቻልና አስፈላጊ እንደሆነ እንደታመነበት ተናግረዋል።
ጥር 2 2011 ውይይቱ የሚመራበት ሰነድ የተፈረመው በ74 ፓርቲዎች ነበር። ከነዚህ 74 ፓርቲዎች መሃል 31 ፓርቲዎች የዳግም ምዝገባውን መስፈርት ባለማለፋቸውና በመሰረዛቸው፣ በሌላ በኩል ስድስተኛው ሀገራዊ ምርጫ በመድረሱ፣ ሌላው ክፉ ገጠመኝ በወቅቱ የፌዴራሊስት ንቅናቄ የሚባል የመቀሌ ስብስብ ውይይቱን በነበረበት ሁኔታ እንዳይቀጥል ከፍተኛ ተጽዕኖ ያሳድር ስለነበረ ውይይቱ መቋረጡ ግድ ሆነ። ይሁንና በ2014 ዓ.ም ዳግም ምዝገባውን ያሟሉት ፓርቲዎች እንዲሁም ወደ ምህዳሩ የመጡትን አዳዲስ ፓርቲዎች በመያዝ እንቅፋት ሆኖ ቆይቶ የነበረውን የፌዴራሊስት ንቅናቄውም እየከሰመ መምጣቱ ስድስተኛ ሀገራዊ ምርጫን በመካሄዱ ይህን ጉዳይ ለማስቀጠል የሚያስችል ሁኔታ አለ ተብሎ በቦርዱ ታመነ።
የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ ምርጫ ቦርድ በፓርቲዎች መካከል የመነጋገርና የመወያየት እድልን በማመቻቸቱ ምስጋናቸውን አቅርበው የውጭ ጉዳይ፣ መልካም አስተዳደር፣ ዲሞክራሲ ግንባታ፣ መድብለ ፓርቲ፣ ምርጫና ምርጫ ነክ ጉዳዮችን ጨምሮ በሌሎች ጉዳዮች ላይ ውይይቶች መደረጋቸውን ገልጸው በውይይቱ ላይ የፓርቲ አመራሮችና ባለሙያዎች የተለያዩ ጥቅሞችን ማግኘት እንደቻሉ ገልጸዋል።
የተወያየንባቸው የጋራ አጀንዳዎቻችን የመድብለ ፓርቲ ስርዓት ግንባታ፣ ምርጫና ምርጫ ነክ ጉዳዮች፣ ህገ መንግስታዊ ጉዳዮች፣ የህግ የበላይነትና ህግ አስፈጻሚ አካላት፣ የውጭ ጉዳይ ፖሊሲ፣ የኢትዮጵያ ሀገረ መንግስት ግንባታና ተያያዥ ጉዳዮች፣ በመልካም አስተዳደርና የፓርቲና የመንግስት መለያየት በሚሉ ርዕሶች ላይ ሰፊ የሆነ ውይይትና ምክክር በማድረግ ለፖለቲካ አመራሮቻችንና ለባለሙያዎቻችን ከውይይቱ ሰፊ መማማሪያ መድረኮችን በማድረግ መጠቀም የቻልንበትና ለዲሞክራሲያዊ ባህል ግንባታ የራሱ የሆነ የጎላ ሚና መጫወት የቻለበት ሂደት ነው ብለን መውሰድ ይቻላል።
በተወያየንባቸውም ሆነ በሌሎች ጉዳዮች ላይ የውይይት ልማዶችን በማስፈን የሀገራችንን መጻኢ ዕድል መወሰን በተለያየ መንገድ ሚናዎችን መወጣት አለብን ሲሉም ጨምረው ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ በበኩላቸው ከጅምሩ የተለያየ የፖለቲካ አቋም ያላቸውን የፖለቲካ ፓርቲዎች ወደ አንድ ውይይት ማምጣት ሩቅ የሚመስል ቢሆንም የምክክር መድረኩ ግን ማድረግ እንደሚቻል የታየበት መሆኑን ተናግረዋል።
ከጅምሩ የተለያየ የፖለቲካ አቋም ያላቸው የፖለቲካ ፓርቲ መሪዎች ወይም ኃላፊዎች በአንድ ላይ ለውይይት ማምጣት ሩቅ የሚመስል፣ ሊደረግ የማይችል የሚመስል ከፍተኛ ፍላጎት ነበር። ይህ የምክክር መድረክ ግን ይህን ማድረግ እንደሚቻል አስረግጦ አሳይቷል። ማንም ሰው በሚመቸውና በሚስማማው የሀሳብ ገበታ ውስጥ መቆየት ይወዳል ስለሚመች። ነገር ግን የዚህን ውይይት ተሳታፊዎች ከዚህ ምቹ ሁኔታ ወጥታችሁ ስታዳምጡ፣ ስትማሩ፣ ስትሞግቱ ታይታችኋል። ይህ መልካም ግብር ወደፊት ለሚኖረን የተለያዩ ተግባቦቶች ውጤታማ ለመሆን መሰረት እንደሚሆን አምናለሁ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት በበኩላቸው ብሔራዊ ምርጫ ቦርድ አድርጎታል ላሉት ምስጋናቸውን አቅርበው ውይይቱ በፓርቲዎች መካከል መቀራረብን የፈጠረ መሆኑን ገልጸዋል።
ኢትዮጵያ ብሔራዊ ምርጫ ቦርድ ኃላፊነቱን በመውሰድ ሌሎች አካላት ሊተገብሩት የሚገባውን ነገር ግን ምርጫ ቦርድ ኃላፊነቱን ወስዶ መቀራረብ እንዲፈጠር ሰፊ ስራዎች ሰርቷል። በዚህ አጋጣሚ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያመሰግናል። እንደነዚህ አይነት የሀሳብ ልዩነቶችን ሊያቀራርቡ የሚችሉ ተቃራኒ ሀሳቦች በጋራ ፓርቲዎች በጋራ በመሰባሰባቸው በመሪ ደረጃ ትልቅ ነገር አለው። ምንም እንኳን በይዘቱ በውጤቱ ወይም ደግሞ ሊኖረው በሚኖረው ውጤት ብዙ ባንጠብቅም እንደ ኢህአፓ፣ ነገር ግን መቀራረብን ፈጥሮልናል። በእነዚህ ዓመታት ከተለያዩ የፖለቲካ ድርጅቶች ጋር የበለጠ እንድንተዋወቅ፣ ሀሳብ ልዩነቶቻችን እንድናስታርቅ፣ ከዛም በላይ ደግሞ ሰፊ ግንዛቤዎችን፣ አመለካከቶችን፣ ልዩነቶቻችን ምን እንደሆኑም በተለያዩ የፓርቲ መካከል ያለው ልዩነት ለማወቅ ረድቶናል። በዚህ አጋጣሚ ኢህአፓ የኢትዮጵያ ብሔራዊ ምርጫ ቦርድን ያመሰግናል።
አክለውም ምንም እንኳን ውይይቱ ፓርቲዎች ሀሳባቸውን እንዲለዋወጡና መግባባትን እንዲፈጥሩ ቢያደርግም እንኳን ተፈጻሚነቱ ላይ ጥርጣሬ እንዳላቸውና በቂ ጊዜ ተሰጥቶት የተካሄደ ነው ለማለት እንደሚቸግራቸው ተናግረዋል።
ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። ከሃይማኖታዊ በዓሉ ጎን ለጎን በክልሉ የሚገኙ ታሪካዊ ቅርሶች መጎብኘታቸውን የገለጹት የአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊ ገብረ መድህን ፍጹም ብርሃን፣ ይሁን እንጂ በዓሉ እየተቃረበ ሲመጣ በአውሮፕላን ቲኬት ላይ የታየው ከፍተኛ ጭማሪ ቅሬታ መቅረቡንም አንስተዋል። ኢየሩሳሌም አለሙ።
በኢትዮጵያ በየዓመቱ በድምቀት ከሚከበሩ ሃይማኖታዊ ክብረ በዓላት መካከል የአክሱም ጽዮን ዓመታዊ የንግስ በዓል አንዱ ነው። ለ2 ዓመታት ከተካሄደውና ጥቅምት 23 ቀን 2015 ዓ.ም በፕሪቶሪያው የዘላቂ ግጭት ማቆም ስምምነት ከተጠናቀቀው በሰሜን ኢትዮጵያ ጦርነት ወቅት ተዳክሞ የነበረው የበዓል አከባበሩም ከዓመት ዓመት መሻሻል እያሳየ መምጣቱን አሻም ከአክሱም ከተማ ባህልና ቱሪዝም ጽሕፈት ቤት ያገኘችው መረጃ ያመለክታል። በዚህም በዘንድሮ የ2017 ዓ.ም ህዳር 21 ቀን በዓሉ ከመቼውም ጊዜ በላይ በሰላምና በድምቀት ተከብሮ መዋሉን የከተማ አስተዳደሩ ባህልና ቱሪዝም ጽሕፈት ቤት ኃላፊ ገብረመድህን ፍጹም ብርሃን ለአሻም ነግረዋታል። ኃላፊው ከበዓል አከባበሩ አንድ ሳምንት ቀደም ብለው ቅድመ ዝግጅቱን በማስመልከት ለአሻም በሰጧት ማብራሪያ እስከ 1 ሚሊዮን የሚጠጉ ምዕመናንና እንግዶች ይመጣሉ የሚል ግምት መቀመጡን መግለጻቸው ይታወሳል። ይሁን እንጂ ከተገመተው ቁጥር በላይ እንግዶች መገኘታቸውን አንስተው እስከ 1.5 የሚጠጉ ምዕመናንና እንግዶች ሳይገኙ እንዳልቀረም ግምታቸውን አስቀምጠዋል። ከእንግዶቹ የተገኘውን ገቢን በተመለከተ መረጃ እየተጠናቀረ መሆኑንም አክለው ለአሻም ነግረዋታል።
በርካታ እንግዳም ተገኝተዋል። ወደ 1 ሚሊዮን የሚገመት ህዝብ ይገኛል ብለን ገምተን ነበረ። ሆኖም ግን ከዛ በላይ ነው እየተገመተ ያለው። ወደ 1.5 ሚሊዮን የሚሆን ህዝብ ተገኝተዋል። የዘንድሮ በጣም የተለየ እንደነበረ ብዙ ሚዲያዎችም እየዘገቡ ናቸው። እኛም ያው exact ቁጥሩ እንኳን ባንይዝ ከ1 ሚሊዮን በላይ የሚሆን ህዝብ እንደተገኘ ግን ጠቅላላ ከተማውም ለአንድ ሰው መቀመጫ የሚሆን ቦታም የታጣበት ሁኔታ ነው እየታየው። እንደዚህ አይነት በዓል እኔ ብዙ አመታት መርቼዋለሁ፣ ሴክተሩ አሳልፌያለሁ፣ ግን እንደ ዘንድሮ አይቼ አላውቅም። ባለፈው 4-5 ዓመታት አካባቢ የነበረው ጦርነቱ ውጤት መሰረት ተደርጎ ተቀዛቅዞ የነበረው፣ ወድቆ የነበረው ሁኔታ በጣም ብዙ እንግዶች ከወሎ ለምሳሌ ከደሴ ብቻ 8 መኪኖች የሚሆኑ እንግዶች መጥተዋል። ከወልዲያ በጣም በርካታ፣ ከጎጃም፣ ከጎንደር፣ አፋር፣ ከአዲስ አበባ፣ ከአርሲ፣ ከመላው የሀገሪቱ አካባቢ በጣም በሚገርም ሁኔታ ነው የጎረፈው። ትልቅ በዓል ነው የነበረው። በጣም ሰላማዊም ሆኖም አልፈዋል። ምንም ይሄ የሚባል እንከን የተገኘ አልነበረም። ደማቅ ነው የነበረው። ገቢው እንኳን ገና ያው በዓሉ በሚገባ አልገመገመው ነው። እሱ ወደፊት calculate አድርገን ምን ያህል ነው የተገኘው የሚለው ነገር ወደፊት እናሳውቃለን።
በተለይም ጦርነቱ ባደረሰው የሰላምና ጸጥታ ስጋት ከበዓሉ ታዳሚነት ርቀው የቆዩ ካሏቸው አካባቢዎችም በርካታ እንግዶች በየብስና በአየር ትራንስፖርት ተጓጉዘው በዓሉ መታደማቸውን የሚገልጹት ኃላፊው የአካባቢው ማህበረሰብም ሆነ እሳቸው መደሰታቸውን ተናግረዋል። ከፍተኛ ቁጥር ያለው ሕዝብ በመገኘቱም ሆቴሎችና የተዘጋጁ ማረፊያዎች መጨናነቃቸውን በመግለጽ ማህበረሰቡ እንግዶችን እግር በማጠብና ተጨማሪ ማረፊያዎችን በማዘጋጀት ጭምር በደስታ መቀበሉንም ገልጸዋል።
በቃ መላው ብሔር ብሔረሰብ ማለት እስክትችይበት የተለያየ ቋንቋ የሚናገር ህዝብ እዚህ ሲታይ የትግራይ አክሱም በጣም ነው ደስ ያለን እና ህብረተሰቡ የነበረው አቀባበልም ያው እንደሚታወቀው ነው። እግርን በማጠብ ነው የተቀበለው። እግሩ የሚታጠብ ከዛ ከሩቅ የመጣ ህብረተሰቡ ደግሞ አንዳንዱ እያለቀሰ ተመልሶ እንደገና ራሱ እንደ እንግዳ ተቀባይ ሆኖ ሌላውን ሲቀበል ሲያጥብ ኢትዮጵያ የቀረ ሰው የሌለ እስኪመስል ድረስ የተለያዩ ቋንቋዎች የሚናገር ህዝብ ነው የመጣው ማለት ነው። ለምንድን ነው? ሰላሙ በጣም ስለጨመረ የመረጋጋቱ የ confidence ስለፈጠረ በቃ መሄድ ይችላለህ ምንም ችግር የለውም ብሎ አረጋግጦ ስለመጣ በጣም የተለየ ነበረ። በጣም በጣም የተለየ የውጭ ዜጎች በርካታ ከአምናው በተሻለ መጠን በጣም ቁጥራቸው በሪፖርት ኋላ ምን ያህል ይሆናሉ የሚለው ነገር ገምግመን አይተን ከባለሙያዎችም ሰብስበን የምናሳውቀው ቢሆንም በጣም በርካታ የውጭ ዜጎች ቱሪስቶች ነው የታዩ ዘንድሮ ማለት ነው።
በገቢ ደረጃ አሁን ላይ ማወቅ አይቻልም የሚሉት ኃላፊው ሂሳቡ ከተሰራ በኋላም ለአሻም እንደሚገልጹላት አስታውቀው ከበዓሉ ጎን ለጎንም የአክሱም ሐውልቶች፣ የእነ አጼ ካሌብና ኢዛና የመሳሰሉ የነገስታት መቃብሮች፣ የንግስተ ሳባ ቤተ መንግስትና ሌሎችም በአካባቢው የሚገኙ ታሪካዊ ስፍራዎች በእንግዶቹ መጎብኘታቸውንም ገልጸዋል።
እነዚህ ሐውልቱ አደባባይ ብለን የምንጠራው ሁሉም መካነ መቃብሮች ሙዚየም አለ፣ የቤተ ክርስቲያን ሙዚየም አለ። ጽላት የሚገኝበት ትልቁ እና ጥንታዊው ቤተ ክርስቲያን ተጎብኝተዋል። የንግስተ ሳባ ቤተ መንግስትም በርካታ ሰዎች ጎብኝተውታል። በጣም ተጨናንቆ ነው የነበረው። በጣም በሺዎች የሚገመቱ ሰዎች ነው የጎበኙት። እንዲሁም የእነ አጼ ካሌብ መካነ መቃብር እና አብያተ መንግስታትን ተጎብኝተዋል። አቡነ ጴንጤሌዎን የሚባሉ ከተሰዓቱ ቅዱሳን አንዱ የሆነው በተራራ ላይ የሚገኝ በጣም ማራኪ የሆነ ቤተክርስቲያንም ገዳም ነው። ትልቅ ገዳም ነው እና እሱም በበርካታ ሰዎች ተጎብኝተዋል።
በመጨረሻም በዓሉ በሰላም መጠናቀቁን የሚገልጹት ኃላፊው ክብረ በዓሉ ዋዜማ ላይ የአውሮፕላን ትኬት እጅግ በተጋነነ ሁኔታ መጨመሩ እንግዶች ላይ ቅሬታ መፍጠሩን በመግለጽ እሳቸውን መረጃው እንዳላቸው ለአሻም ገልጸዋል። እስከ 10,000 ብር ደርሶ መልስ በአዘቦት የሚሸጠው የትኬት ዋጋም በዋዜማውና በዕለቱ እስከ 44,000 ብር መድረሱንም ሰምቻለሁ ሲሉ ለአሻም አስታውቀዋል። ይህ ለምን ሆነ ለሚለው ጥያቄም ከአየር መንገዱ ያገኙት ምላሽ ፕሌኑ እንግዶቹን ካደረሰ በኋላ ተመላሽ ባለማግኘቱ ለኪሳራ እንዳይዳረግ በሚል እሳቤ ነው የሚል መሆኑንም ገልጸው ይህ ወደፊት እንዳይደገምም የትግራይ ባህልና ቱሪዝም ቢሮ ከአየር መንገዱ ጋር ለመነጋገር ማሰቡንም አስታውቀዋል።
አየር ትኬቱ እንዲያውም በሚገርም ሁኔታ ማለት ነው አይተነው ሰምተነውም የማናውቀው ነገር እስከ 44,000 ደርሰዋል የሚል ወሬዎች ሲነገሩ ቆይተዋል። እኔም በግሌ ወደዚህ አቅራቢያ ያለው የአክሱም ኤርፖርት አካባቢ ደውዬ ለምንድን ነው ይሄን ያህል የሆነው የሚል ነገር አለ እና አውሮፕላኑ ብቻውን ስለሚመለስ ከተማ የሚጎርፍ ሰው ብቻ ነው ይዞ የሚመጣው እንጂ ሲመለስ ብቻውን ስለሚመለስ ለዚህ ነው ያው የ market ኡ ጉዳይ ነው ምናምን የሚል ምላሽ ነው የተሰጠኝ። ነገር ግን በጣም የተጋነነ ሆኖ ነው ያገኘሁት። እንደዛ ከሆነ ማለት ነው በጣም ተጋነዋል እና ሰውም ትንሽ ቅር ሳይሰኝ አይቀርም። ምክንያቱም በተለያዩ ስብሰባዎችም አድርገን ነበረ። ፓነል ውይይቶችም ነበሩ። በፓነል ውይይቱም ያው ያን ያህል 5-6 እጥፍ የሚባል ነገር መጨመር አልነበረበት።
ዓመታዊውን የአክሱም ጽዮን በዓል ለማክበር ወደ አክሱም ያቀኑ ምዕመናንና እንግዶች ከትናንት ጀምሮ በሰላም ወደ የመጡበት እየተመለሱ መሆኑንም የከተማው ባህልና ቱሪዝም ጽሕፈት ቤት ኃላፊው ገብረመድህን ፍጹም ብርሃን ለአሻም ገልጸዋል።
በከተማ መሬት ይዞታ ላይ የቀረበው አዲስ ረቂቅ አዋጅ የተስፋፋውን የብልሹ አሰራርና ሌብነትን የሚከላከል አዋጅ መሆኑ ተገለጸ።
የእንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረበ ረቂቅ አዋጅ ላይ ከሚመለከታቸው አካላት ጋር ውይይት አካሂዷል። ፍራኦል ኃይሉ።
የእንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረበ ረቂቅ አዋጅ ላይ ይፋዊ የሕዝብ ውይይት በዛሬው ዕለት አካሂዷል። በውይይቱ ከዚህ ቀደም በነበረው አዋጅ ላይ የሚታዩ የአስተዳደር ክፍተቶችን መፍትሄ ለመስጠት በሚል አዲስ አዋጅ መዘጋጀቱን በውይይቱ ተነስቷል። ከ2000 ዓመተ ምህረት ጀምሮ በከተሞች የመሬት ፍላጎት መጨመር ጋር ተያይዞ በመሬት ዙሪያ ብልሹ አሰራሮች በከፍተኛ ሁኔታ መስፋፋቱን ተከትሎ ሕግና ስርዓትን የተከተለ ስራ ለመስራትና ከጊዜው ጋር አብሮ መሄድ የሚችል፣ ከብልሹ አሰራር የጸዳና ሌብነትን ለመከላከል የሚያስችል አዲስ ረቂቅ አዋጅ መዘጋጀቱን ብዙአየሁ አድማሱ ተናግረዋል።
ከተማ መሬት በጣም ውጤት እንዳለው እና ኢንቨስትመንትንም የተለያዩ ነገሮችንም መከተልን እና እሱን ተግባራዊ ማድረግን ታሳቢ ባደረገ መልኩ ሲከናወን ስለነበረ፣ እንግዲህ ከዛ በመነሳት more ወደ ብልሹ አሰራሮችም የተገባበት፣ በሰፊው የተገባበት ወቅት ስለነበረ፣ ይህንን እንግዲህ correct ለማድረግ፣ የበለጠ ለማስተካከል እና መሬትን በአግባቡ ከመምራት አንጻር፣ ከማስተዳደር አንጻር፣ ከማስተላለፍ አንጻር ብዙዎቹ ክልከላዎች ላይ focus ያደረገ፣ ልማቱም እንዳለ ሆኖ ክልከላዎች ላይ focus ያደረገ እና ያንን ዓላማ ያደረገ ነበር። ይሄኛው ያዘጋጀነው ረቂቅ አዋጅ ደግሞ balance የመስራት ነው ያደረግነው ማለት ነው። ሶስት pillar ኦችን ነው ታሳቢ ያደረግነው። አንዱ ያው ልማትን ማፍጠን የሚለው አንዱ ዋናው pillar ኡ ነው። ሁለተኛው ዜጎች ተጠቃሚነት፣ ፍትሐዊ ተጠቃሚነትን ታሳቢ ባደረገ መልኩ እንዲዘጋጅ ነው የተደረገው። ሶስተኛው ያው ሌብነትንም ደግሞ መቀነስ አለበት።
ይህ አዋጅ ተግባራዊ በሚደረግበት ወቅት ብዙ መሻሻሎች እንደሚታዩና መሬትን ለማግኘት የነበረውን ውስብስብ መንገድ የሚያቀል መሆኑና በምደባና በጨረታ ብቻ መሬት ማግኘት የሚቻልበት መንገድ ለማስፋፋት ድርድር የሚለውን አማራጭ በመጨመር ነገሮችን ለማቅለል በረቂቁ አዋጁ መካተቱም ተብራርቷል። የውይይቱ ተሳታፊ የሆኑ የህብረተሰብ ክፍሎች በረቂቅ አዋጁ ላይ በአንዳንድ አንቀጾች ላይ ጥያቄዎችን ሰንዝረዋል። ከእነዚህም ውስጥ በአዲስ አበባና ድሬዳዋ ያሉ እልባት ያልተሰጣቸው ጉዳዮች አዋጁ ተግባራዊ ሳይሆን በፊት በ6 ወራት ውስጥ መፍትሄ ማግኘት አለባቸው ይላል። እስካሁን ያልተፈቱ ጉዳዮች እንዴት ተደርገው በዚህ ቀሪ ጊዜ ውስጥ ሊፈቱ ይችላሉና ሌሎች መሰል ጥያቄዎችም ተነስተዋል።
አዲስ አበባና ድሬዳዋ በእንጥልጥል ያሉ ጉዳዮች ካሉ ይህ አዋጅ በወጣ በ6 ወር እልባት ሊያገኙ ይገባል ይላል። Just out of curiosity ነው። እና አንደኛ ምን አይነት issue ዎች ናቸው እልባት ያላገኙት? ሳያገኙ ደግሞ እስካሁን ከቆዩ እንዴት በ6 ወር ውስጥ ይፈታሉ ተብሎ ታሰበ? ወይስ ይሄ አዋጅ ራሱ እልባት እንዲሰጣቸው መንገድ የሚጠርግ፣ pave የሚያደርግ አዋጅ ነው ተብሎ ስለታመነ ነው?
ለአመታት የሚያሰራ መሆን ስላለበት አንዳንድ የእንግሊዝኛ ቋንቋዎች ለምሳሌ ያህል ስታንዳርድ ይልና ትርጉም ብሎ ያንን ስታንዳርድ እንግዲህ ተመሳሳይ የሆነ ትርጉም በእኛ መሰጠት እየቻለ ስታንዳርድ የሚለው አንዳንድ የሕግ ትርጓሜ የሚያስይዙና ለአዋጁ ላይ ትንሽ ስንክሳር የሚሆኑ፣ ለአፈጻጸም ላይ ችግር የሚፈጥሩ ስላለ ከሌሎች ባልደረቦች ጋር የምጋራው አተረጓጎሞች ላይ ትንሽ ትኩረት ቢሰጥበት ለማለት ነው። ሌላው በአዋጁ ላይ የአርሶ አደርና የአርብቶ አደር ይዞታ መብት የሚለው ላይ አንቀጽ 13 ላይ የይዞታ መብትን በተመለከተ ትንሽ የተለጠጠ ይመስላል። አርሶ አደርና አርብቶ አደር ከተማ መሀል የከተማ ግብርና ለማለት ነው ወይስ በከተማ ውስጥ እርሻ አለ ማለት ነው? እርሻ ደግሞ በሄክታር ደረጃ የሚታረስ ነው። በሄክታር ደረጃ የሚታረስ ነው። አርብቶ አደርም ሲባል እንደዚሁ በተለቀቀ መልክ ከብቶችን የሚያረባ አይነት ይዘት ያለው ነው። የከተማ ግብርና ሌላ ጉዳይ ነው። አርሶ አደር ሌላ ጉዳይ ነው። አርብቶ አደር ሌላ ጉዳይ ነው። ስለዚህ ይሄ ትንሽ መታየት ያለበት ይመስላል።
ከነዚህ ከባለ ድርሻ አካላት ለተነሱ ጥያቄዎች የሚመለከታቸው የስራ ኃላፊዎች ምላሽ ሰጥተዋል። በዚህም ከትርጉምና ስያሜ ከመስጠት ጋር ለተነሱ ጥያቄዎች በአዋጁ ላይ ያሉ ትርጉሞችን በድጋሜ የሚታዩ መሆናቸውን ጠቅሰው በክልሎችና በከተማ አስተዳደሮች በራሳቸው አስተዳደርና የቀበሌና የግለሰብ መሬቶችን የማጣራት ስራ እንደሚሰራም ተገልጿል።
ንጽጽር የሚተዳደሩ መሬቶች የቀበሌ ቤትና የግል ቤት በጋራ ግቢ ውስጥ ሲሆኑና ለብቻ ነጥሎ ካርታ ማውጣት በማይቻልበት ጊዜ የሚሰጥ የምስክር ወረቀት ነው። ያ የንጽጽር ወይ ደግሞ እነዛ ግቢዎች ናቸው። በንጽጽር የሚተዳደሩ መሬቶች የሚባሉት እነሱ ናቸው። ስለዚህ ሰርቲፊኬቱ ላይ ራሱ ምንድን ነው የሚለው? ከግቢው ለቤቱ የሚደርሰው ድርሻ ነው የሚለው። Exactly define ማድረግ ስለማይቻል ማለት ነው ቦታው ከግቢው ለቤቱ የሚደርሰው ድርሻ ሶስት ቤቶች ቢኖሩና አንዱ የቀበሌ ቤት ወይ ደግሞ ሁለቱ የቀበሌ ቤት ቢሆኑ አንዱ የመንግስት የግለሰብ ቢሆን ለግለሰቡ ከግቢው ምን ያህል ይደርሰዋል፣ ለቀበሌው ምን ያህል ይደርሰዋል በሚል proportion የሚተዳደሩ ይዞታዎች ማለት ናቸው። እዛ already አዋጁ ላይም በ definition ስላስቀመጥን በዛ ማየት ይቻላል። እንግዲህ እንደዚህ አይነት case ኦች ብዙ ናቸው። በተለይ መሀል ከተማ ላይ የጋራ ግቢ ሆኖ ከግለሰቦች የተወረሱ ቤቶች ላይ በተለይ ከቀበሌ ቤቶች ጋር ተያይዞ ያለው እንደዚህ አይነት ነገሮች አሉ። በተቻለ መጠን ክልሎችና ከተማ አስተዳደሮች እነዚህን የመነጠል ነጥለው የተናጠል ካርታ የመስራት ስራዎችን ይሰራሉ። ግን መነጠል የማይቻልባቸው ስላሉ ነው። የጋራ የሚጠቀሙባቸው ቦታዎች ስላሉ እነሱን ደግሞ ከፍሎ መውሰድ ስለማይቻል በዛ ምክንያት በንጽጽር ካርታ የሚሰጥበት ቦታ አለ። ያው እሱ ነው በንጽጽር የሚተዳደሩ ብለን ያስቀመጥናቸው ማለት ነው።
በውይይቱ ላይም የተሳተፉ አካላት በአዋጁ ላይ ያነሱት አንኳር የሆኑ ማሻሻያና ሌሎች ጥያቄዎች የሚመለከታቸው አካላት በጥልቀት እንደሚመለከተው በመድረኩ ተጠቁሟል።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። ከአንድ ወር በኋላ ከአሜሪካ ነጩ ቤተ መንግስት የሚወጡት ፕሬዝዳንት ጆ ባይደን ለረጅም ጊዜ ሲጠበቅ የነበረውን የአፍሪካ ጉዟቸውን ጀመሩ። ባይደን የመጀመሪያ መዳረሻቸው አንጎላ ስትሆን በመዲናዋ ሉዋንዳ ለ3 ቀናት ይቆያሉ። እንደ አውሮፓውያን አቆጣጠር በ1975 ከፖርቹጋል ነጻነቷን ካወጀች በኋላም በነዳጅ ሀብት የበለጸገችውን ሀገር ሲጎበኙ ባይደን የመጀመሪያው የአሜሪካ ፕሬዝዳንት ይሆናሉ። በጉዞ ባይደን እንደ አውሮፓውያን አቆጣጠር በ2022 መጨረሻ ከሰሃራ በታች ያሉ አፍሪካ ሀገራትን ለመጎብኘት የገቡትን ቃል ይፈጽማሉ ተብሏል። በቻይና እየጨመረ የሄደውን ኢንቨስትመንት ተከትሎ አሜሪካ በአህጉሪቱ ላይ ያላት ተሳትፎ ለመጨመር ያለሙበት ጉብኝት ነው። ከወራት በኋላ ስልጣናቸውን ለተመራጩ ፕሬዝዳንት ዶናልድ ትራምፕ አሳልፈው ሊሰጡ የተዘጋጁት ባይደን ጉብኝታቸውን በመጀመሪያ በጥቅምት ወር አቅደው የነበረ ቢሆንም በፍሎሪዳ በተከሰተው አውሎ ንፋስ ለሌላ ጊዜ መተላለፉ ይታወሳል። ባይደን አንጎላን ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያገናኘውን የሎቢቶ ወደብን ጨምሮ በተለያዩ የዩናይትድ ስቴትስ ኢንቨስትመንቶች ዙሪያ ይወያያሉ ተብሎ ይጠበቃል። ባይደን ከአንጎላው ፕሬዚዳንት ጆአዎ ሎሬንኮ ጋር እንደሚገናኙና በጤና፣ ግብርናና ወታደራዊ ትብብር ዙሪያ ንግግር እንደሚያደርጉም ይጠበቃል። የሰብአዊ መብት ተሟጋቾች በበኩላቸው ባይደን በጉዟቸው የአንጎላን የሰብአዊ መብት አያያዝ እንዲያሳስቡ አደራ ብለዋቸዋል። የሶሪያው ታህሪር አልሻም ከ8 ዓመታት በኋላ የአሌፖ ከተማን ተቆጣጥሮ ወደ መዲናዋ ደማስቆ የሚያደርገውን ግስጋሴ አጠናክሮ መቀጠሉ ተሰማ። ናትናኤል በላይነህ።
ለበርካታ ዓመታት ለፕሬዝዳንት በሽር አልአሳድ ትልቅ ፈተና ሆነው የቆዩት እኚህ ተዋጊዎች የሶሪያን እርስ በርስ ጦርነት እንዲያገረሽ እያደረጉ ይመስላሉ። እንደ አውሮፓውያን አቆጣጠር በ2016 በመንግስት የተወሰደችው የሶሪያ ሁለተኛ ትልቋ ከተማ አሌፖ አሁን ላይ በታጣቂዎቹ እጅ ገብታለች። በትላንትናው ዕለት ምሽት በአሌፖ የሚገኘውን የገዢው ስርወ መንግስት መስራች ሀፌዝ አሳድ ሐውልትን አፈራርሰዋል። የእርሳቸው ልጅ በሽር በራሳቸው ህዝቦች ላይ መርዛማ የጦር መሳሪያዎችን ተጠቅመዋል የሚል ውንጀላ ቀርቦባቸዋል። ይህ የጂሃዲስቶች ድል የመጣው ከ14 ዓመታት ውጊያ በሺዎች የሚቆጠሩ ከተገደሉና ሚሊዮኖች ከተፈናቀሉ በኋላ ነው። ወደ አሌፖ ከተማ የመጣሁት ከ8 ዓመታት በኋላ ነው የሚለው ይህ ተዋጊ የአሳድ ቤተሰብ ወንጀለኞች እንደሆኑ ገልጿል። በከተማይቱ የገቡት አንዳንዶቹ ተዋጊዎች ከአልቃይዳ ጋር ቁርኝት እንዳላቸው ይነገራል። መሪያቸውም በአሸባሪነት በብዛት ይጠራሉ። ነገር ግን በጦር ሜዳ ውስጥ ላሉ ብዙዎች ከፕሬዝዳንት አልአሳድ የከፋ አማራጭ አይደሉም።
We enter Aleppo as liberators, God willing, to end the oppression of the people.
አሌፖ የገባነው ነጻ አውጪ ሆነን ነው። እግዚአብሔር ፈቅዶ የህዝቡ ጭቆና እንዲቆም ነው። ሁሉም ወንድሞቻችን ወደ ዜጎች ቤቶች እንዳይገቡ አስጠንቅቁ። ምንም አይነት ጥሰቶች አለመኖራቸው በጣም አስፈላጊ ነው።
It is essential that there are no violations.
የሶሪያ መንግስት የጦር ሰራዊቱ ለመልሶ ማጥቃት ስልታዊ ማፈግፈግ አድርጓል ብሏል። ነገር ግን በችኮላ መሳሪያዎችና ጥይቶችን በግልጽ ትቶ መውጣቱ ተመላክቷል። ኢራንና ተባባሪው ሄዝቦላህ በእስራኤል የአየር ጥቃት ውጥረት ውስጥ ባሉበት ወቅትም ኢራን ወታደራዊ ድጋፍ ለመስጠት ቃል መግባቷ አነስተኛ ሊሆን ይችላል። ቢሆንም አሳድ ሩሲያ አሁንም ከጎኑ ትመስላለች። ጀቶቻቸውም በ8 ዓመታት ውስጥ ለመጀመሪያ ጊዜ አሌፖን ደብድበዋል። አንዳንዶቹ የቡድኑ አባላት ደግሞ በተርኪ እንደሚደገፉና የሶሪያን ህዝቦች ከፕሬዝዳንት አሳድ አገዛዝ ለማላቀቅ ዓላማ ያላቸው ናቸው ይባላሉ። ነገር ግን እነዚህም ቡድኖች ማንም የሚቆጣጠራቸው አይመስልም። ሆኖም ከትናንሽ መንደሮች ወደ ትላልቅ የሶሪያ ከተሞች በፍጥነት በማደግ ላይ ይገኛሉ። ተዋጊዎቹ አየር ማረፊያውን ተቆጣጥረዋል። አክለውም በአሌፖ የሚገኙ እስረኞችን አስለቅቀዋል። ይህም የረጅም ጊዜ የሶሪያ አብዮት መነቃቃትን አስከትሏል። አማራ የተሰኘችው ሌላኛዋ ከተማም ያለምንም ጦርነት በጂሃዲስቶቹ እጅ የገባች ትመስላለች። በሶሪያ መዲና ደማስቆ ጭምር ግጭቶች እንዳሉ ሪፖርቶች ይጠቁማሉ። ኢብራሂም ሐሚዲ ጋዜጠኛና የሶሪያ ምርምር ተቋም ዋና መስራች ሲሆኑ የአሌፖ ከተማን የተቆጣጠረው ቡድኑ በሩሲያ ድጋፍም ቢሆን በቀላሉ ከአካባቢው ላይለቅ እንደሚችል ጠቁመዋል።
The groups, the Islamists backed by Turkey, seized this opportunity to make some gains on the ground.
አሁን ያለው ሁኔታ የመጣው በብዙ ምክንያቶች ቢሆንም ሂዝቦላህ እና ኢራን በሊባኖስ እና በሶሪያ በእስራኤል ድል ከተደረጉ በኋላ ሁሉም የአካባቢው ሚሊሻዎች በምዕራብ አሌፖ ይገኙ ነበር። በተርኪዬ የሚደገፈው ይህ ቡድን ደግሞ መሬት ላይ ያለ ለውጥ ለማምጣት እንደ እድል ተጠቅሞበታል። በአሌፖ ከተማ ያሳዩት ግስጋሴም ያልተጠበቀ ነበር። የቡድኑ መሪ ንጹሐን እንዳይጎዱ፣ ንብረት እንዳይወድም ግልጽ ትዕዛዝ አስተላልፈዋል። እንደኔ እይታ በአፍጋኒስታን ካለው ታሊባን ትምህርት ለመውሰድ ሞክረዋል። አሁን ያለው ሁኔታ ሩሲያ ቀደም ብላ ጣልቃ ገብታ ቢሆን አይከሰትም ነበር። አሁን ግን ገብታለች። ነገር ግን 5 ሚሊዮን ሕዝብ ከሚኖርባት ከተማ ትልቅ ውድመት ሳይከሰት ጂሃዲስቶቹን መግፋት የሚችሉ አይመስለኝም።
If they can really be able to push them out without making huge damage for this big city, which we, I mean, there is about 5 million civilians are in the city.
በሽር አልአሳድ ጥቃቱ ከተጀመረ በኋላ ለመጀመሪያ ጊዜ በሰጡት አስተያየት የአልአሳድ ኃይሎች የመንግስት መረጋጋትና የግዛት አንድነት ከአሸባሪዎችና ደጋፊዎቻቸው መከላከል እንደሚቀጥሉ ተናግረዋል። ጥቃታቸው የፈለገውን ያህል ቢጠናከር ሶሪያ አማጺ ቡድኖችን ማሸነፍ እንደምትችልም ገልጸዋል። የሶሪያ መንግስት በተቃዋሚዎች ላይ የተፈጸመው የአየር ድብደባ የጦር መሳሪያ ማከማቻዎችና የአማጽያንን ይዞታዎች ያነጣጠረ ነው ብሏል። ይሁንና መቀመጫውን በዩናይትድ ኪንግደም ያደረገው የሶሪያ የሰብአዊ መብት አጥኚ ቡድን ሩሲያ ባደረገችው ጥቃት በተፈናቃዮች መጠለያ ጣቢያዎች ላይ 8 ሰላማዊ ሰዎች ሲሞቱ 50 የሚሆኑት ቆስለዋል ብሏል። በትላንትናው ዕለት ወደ ደማስቆ የተጓዙት የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ ቴህራን አልአሳድን እንደምትደግፍ ተናግረዋል። የዮርዳኖሱ ንጉስ አብዱላህ ሁለተኛና የተባበሩት አረብ ኤሚሬትሶች ፕሬዝዳንት ሼክ መሐመድ ቢን ዛይድ ከአልአሳድ ጋር በቅርብ ባደረጉት ጥሪ አጋርነታቸውን አሳይተዋል። የዩናይትድ ስቴትስ የብሔራዊ ደህንነት አማካሪ የሆኑት ጄክ ሱሊቫን በጂሃዲስት ቡድኑ ቅርጽና ዓላማ ላይ እውነተኛ ስጋት አለ ብለዋል። በተመሳሳይ ጊዜ በሩሲያ፣ ኢራንና ሄዝቦላ የሚደገፈው የአሳድ መንግስት ባጋጠመው ጫናዎች ግን አናለቅስም ሲሉ አክለዋል። የብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ሴንሴቬት በበኩላቸው ዩናይትድ ስቴትስ ከዚህ ጥቃት ጋር ምንም ግንኙነት የላትም ብለዋል። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ ቢቢሲ፣ ዘ ኒውዮርክ ታይምስ እና ቻናል 4ን በእማኝነት ተጠቅመናል።
አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን ቀጥለዋል። የቢዝነስና ምጣኔ ሀብት ዘገባዎችን ለማሳለፍ ናትናኤል በላይነህ እየጠበቀን ነው። ወደዛው እናምራ።
አመሰግናለሁ ሚስጥረ ስላሴ። እንደምናመሻችሁ ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ተጀምረዋል። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የውጭ ምንዛሪ አለመመጣጠንን ለማስተካከል ኮንትሮባንድና ኢመደበኛነትን መቀነስ አስፈላጊ መሆኑ ተገለጸ።
የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ባወጣው ሪፖርት ለረጅም ጊዜ የዘለቀውን የውጭ ምንዛሪ አለመመጣጠንን ለማስተካከል ግን የኤክስፖርት መጠንን ማሳደግ፣ ከውጭ የሚገቡ ምርቶችን በማበረታታት ኮንትሮባንድና ኢመደበኛነትን መቀነስ የውጭ ምንዛሬ ተመንን ለማጥበብ በመፍትሄነት አስቀምጧል። ቴዎድሮስ ፍቅሩ።
የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር በ38 ገጾች ቀንብቦ በኢትዮጵያ ስለተደረገው የማክሮ ኢኮኖሚ ማሻሻያና አጠቃላይ ስላለው ነባራዊ የኢኮኖሚ ጉዳይ ሪፖርት አውጥቷል። የኢትዮጵያ መንግስት ማሻሻያውን ከማድረጉ በፊት ተደራራቢ ችግሮች ከውስጥና ከውጭ እንዳጋጠሙት በዚሁ ሪፖርት አስታውሷል። ለዚህም ኮሮና ቫይረስንና የሩሲያ ዩክሬን ጦርነትን አንስቷል። ይህም የነበሩትን የኢኮኖሚ ፖሊሲዎች ለማስፈጸም እንቅፋት እንደነበሩ ጠቅሷል። ሁለተኛው ሀገር በቀል ኢኮኖሚ ላይ በወርሃ ሐምሌ ላይ የተደረገው የማክሮ ኢኮኖሚ ማሻሻያ የዚህ ማሻሻያ ሁለተኛው ሀገር በቀል ኢኮኖሚ ላይ በወርሃ ሐምሌ ላይ የተደረገው የማክሮ ኢኮኖሚ ማሻሻያ አንዱ አካል የሆነው የውጭ ምንዛሬ ተመንን በገበያ እንዲወሰን ማድረግ አንዱ ሲሆን፣ በዚህም የማክሮ ኢኮኖሚ ማሻሻያው በተደረገ ማግስት የውጭ ምንዛሬ ከሀገር ውስጥ ገንዘብ ምንዛሬ ጋር ሲነጻጸር በአንድ ቀን ውስጥ የ30% ቅናሽ ማድረጉን በዚህ ሀተታው ገልጿል። አሁንም ግን ይህ እያሽቆለቆለ ነው ሲል ተናግሯል። ለረዥም ጊዜ የዘለቀውን የውጭ ምንዛሬ አለመመጣጠን ለማስተካከል ግን የኤክስፖርት መጠንን ማሳደግ፣ ከውጭ የሚገቡ ምርቶችን በማበረታታት ኮንትሮባንድና ኢመደበኛነትን መቀነስን የውጭ ምንዛሬ ተመንን ለማጥበብ በመፍትሄነት አመላክቷል። ሪፖርቱ የውጭ ምንዛሬው በገበያ እንዲወሰን ከመደረጉ ጋር በተያያዘ ካነሳቸው አንኳር ጉዳዮች መካከል ለብሔራዊ ባንክ የውጭ ምንዛሬ የማስረከቢያ መስፈርቶቹን መቆጣጠር፣ የውጭ ምንዛሬ አመዳደብን የሚቆጣጠሩ ደንቦችን ማስወገድ በጥሩ መልኩ ገልጾታል። የባንክ ያልሆኑ የውጭ ምንዛሬ ቢሮዎችን እንዲከፈቱና እንዲሰሩ መፍቀድ የሚሉትም እዚሁ ላይ ይገኙበታል። ማሻሻያው የሚያስከትለውን አሉታዊ ተጽዕኖ በመግለጽ መንግስት የድጎማ ፓኬጆችን ያቀርባል። ህብረተሰቡ በገበያው ውስጥ በተወሰነው የውጭ ምንዛሪ ተመን ስርዓት የሚያስከትለውን አሉታዊ ተጽዕኖ ለመቋቋም እንዲረዳ መንግስት ሌሎች ማሻሻያዎች በነዳጅ፣ በምግብ እቃዎችና መድኃኒቶች፣ ማዳበሪያ እና ትራንስፖርት ድጎማ ማድረግ አለበት የሚል ምክረ ሀሳብ አቅርቧል። የኢትዮጵያ ብሔራዊ ባንክ በሳምንቱ መጨረሻ ባወጣው መግለጫ እንዳለው፣ በበጀት ዓመቱ በውጫዊና በአገር ውስጥ ባሉ ለውጦች ምክንያት የፋይናንስ ተቋማቱ የአደጋ መጠን መጨመርን የሚያመላክት ቢሆንም ስጋቶች በአብዛኛው መካከለኛና የተረጋጋ እንደነበሩ መግለጹ ከማክሮ ኢኮኖሚ ማሻሻያው በኋላ በብዙ የኢኮኖሚ ባለሙያዎች ዘንድ ከተጠቀሱ ስጋቶች ጋር ልዩነት እንዳላቸው ይህ የብሔራዊ ባንክ መግለጫ ላይ ታይቷል። የኢትዮጵያ ኢኮኖሚ ባለሙያዎች ማህበር በበኩሉ ወደፊት ሊደረጉ የሚችሉ ጣልቃ ገብነቶችን ለማሳወቅና ለመምራት በመረጃ የተደገፈ ማስረጃ ያስፈልጋል ብሏል። በዚህም ከቀጣዩ ጥር ወር ጀምሮ ባሉት ተከታታይ ጊዜያቶች የዋጋ ግሽበቱ ከ10% በላይ እንዲጨምር ሊያደርግ ይችላል ሲል ተንብዮአል።
ተመልካቾቻችን የተከታተላችሁን ስለሆነ እናመሰግናለን። አሁን ደግሞ ከውጭ ሀገራት ወዳገኘናቸው የቢዝነስና ምጣኔ ሀብት ዘገባዎች ተሻገርን። ትራምፕ ዶላርን በመተው ሌላ መገበያያ ገንዘብ ለመጠቀም በሚሞክሩ ሀገራት ላይ 100% ቀረጥ ለመጣል ማቀዳቸው የአሜሪካን ኢኮኖሚ ሊጎዳው እንደሚችል ተመላከተ። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ በሳምንቱ መጨረሻ ከዶላር ውጭ የመገበያያ አማራጭን ሙሉ በሙሉ ለመጠቀም ያቀዱ ሀገራት ላይ አዲስ የታሪፍ ዛቻ አውጥተዋል። ትራምፕ በጉዳዩ ላይ የያዙት አቋም ራሳቸውን መልሶ ሊያጠቃ ይችላል የሚል ስጋት በምጣኔ ሀብት ባለሙያዎች ዘንድ እየተዘዋወረ ይገኛል። የቀድሞ የአሜሪካ የንግድ ግምጃ ቤት ባለስልጣን እንዳሉት ሀገራት በዶላር እንዲጠቀሙ ለማስገደድ መሞከር የአሜሪካን ዶላር አጠቃቀም ለአሜሪካ ውዴታ መስሎ እንዲታይ አድርገዋል። ይሁን እንጂ በተለይ የብሪክስ አባል ሀገራት ላይ ያነጣጠረ የታሪፍ ሁኔታ የአሜሪካን ኢኮኖሚ ምናልባት ሊጎዳው እንጂ ሊጠቅመው አይችልም በሚል የተለያዩ የምጣኔ ሀብት ባለሙያዎች ስጋትና አስተያየታቸውን በመሰንዘር ላይ እንደሚገኙ የዘገበው ቢዝነስ ኢንሳይደር አፍሪካ ነው። ኦፔክ ከአፍሪካ ትልቁ የግብርና ምርት አቅርቦት ሰንሰለት አስተዳዳሪዎች አንዱ ለሆነው ለኢቲሲ ግሩፕ 394 ሚሊዮን ዶላር ዘላቂ ብድር መስጠቱ ተገለጸ። ይህ ብድር የኢቲጂ የስራ ካፒታልን ያሳድጋል፣ የምግብ ስርዓትን ያጠናክራልና ከሰሃራ በታች ባሉ የአፍሪካ ከ600 ሺህ በላይ አነስተኛ ገበሬዎችን ኑሮ ይደግፋልም ተብሎለታል። ብድሩ የገበሬውን ኑሮ ለማሻሻል፣ የአካባቢ ተጽዕኖችን ለመቀነስና የምግብ ዋስትናን ለማሻሻል የሚደረገውን ስራ እንደሚያበረታታም ተገልጿል። የኦፔክ ፈንድ ፕሬዝዳንት አብዱል ሐሚድ አልካሊፍ የመጀመሪያው ከዘላቂነት ጋር የተያያዘ ብድር የኦፔክ ፈንድ በፈጠራ ፋይናንስ ዘላቂ ልማት ላይ ለማጎልበት ያለውን ቁርጠኝነት ያሳያል በማለት ከኢቲጂ ጋር ያለን ጠንካራና የቆየ አጋርነት የምግብ ዋስትናን ለመፍታት፣ የግብርና እሴት ሰንሰለቶችን ለማጠናከርና ለማሻሻል ያስችለናል ብለዋል።
ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቋል። ወደ ሚስጥረ ስላሴ ልመልሳችሁ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የምሽት ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሜ እናስታውሳችሁ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ጋር ያላቸውን ግንኙነት የሚያሻክር ንግግር አድርገዋል ሲሉ ለአሻም ምልከታቸውን ያጋሩ የፖለቲካ ሳይንስ ምሁራን ተቹ። ጅማሮውን በ2011 ዓመተ ምህረት ያደረገውና በኢትዮጵያ ብሔራዊ ምርጫ ቦርድ አዘጋጅነት የተካሄደው በፖለቲካ ፓርቲዎች መካከል የተደረገው ውይይት የማጠቃለያ ፕሮግራም ተካሄደ። ዓመታዊው የአክሱም ጽዮን ሃይማኖታዊ ክብረ በዓል ከ1 ሚሊዮን በላይ እንግዶች በተገኙበት በድምቀት መከበሩን የከተማዋ ባህልና ቱሪዝም ጽሕፈት ቤት ለአሻም ተናገረ። ከአንድ ወር በኋላ ከአሜሪካ ነጩ ቤተ መንግስት የሚወጡት ፕሬዚዳንት ጆ ባይደን ለረጅም ጊዜ ሲጠበቅ የነበረውን የአፍሪካ ጉዟቸውን ጀመሩ። የሶሪያው ታህሪር አልሻም ከ8 ዓመታት በኋላ የአሌፖ ከተማን ተቆጣጥሮ ወደ መዲናዋ ደማስቆ የሚያደርገውን ግስጋሴ አጠናክሮ መቀጠሉ ተሰማ። ለዛሬ ሰኞ ህዳር 23 ቀን 2017 ዓመተ ምህረት የያዝናቸው የአሻም የምሽት ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።